በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ የእግዚአብሔር የሚል ነው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢሩንና ጥበቡን ማስተዋልና ምክሩን እንዲልክልን በጸሎት እንጠይቀዋለን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 2። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፍፎ ነበር። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
በቸርነትህ በምሕረትህ ታላቅነት ባሪያዎችህን የዛሬ ሰው ስላልከን ክብርም ምስጋናም ላንተ እናቀርብልሃለን።
አሜን።
እንደ ቸርነትህ አንተ ዓመታትንና ዘመናትን ትለዋውጣለህ፣ አንተ ግን ባለመለወጥ ጸንተህ ትኖራለህና ስለ ዘላለማዊ ክብርህ ዓመታትም ስለማያስረጁት ጉብዝና እናመሰግንሃለን።
አሜን።
እንደ ቸርነትህ እንደ ምሕረትህም ታላቅነት ያንተ የሆነውን የምንለይበትን ጸጋ በረከት ለባሪያዎችህ አድለን።
አሜን።
እንደ ምሕረትህም ታላቅነት ደግሞ ድምፅህን ከሰማይ እንድታሰማን ከእግዚአብሔር እንደሚሰማ ሆነንም ደግሞ ማድመጥ እንዲሆንልን ድካምን ሁሉ ዝለትን፣ የአእምሮ መባከንን ሁሉ ደግሞ እንድትቆጣጠርልን አቤቱ እንጠይቅሃለን።
አሜን።
ስለ ቸርነትህ በልቦናችን በቤታችን በሕይወታችን ያለውን ጉድለታችንን ሁሉ አንተ በጸጋ ሙላልን።
አሜን።
ጌታ ሆይ እንደሚያምን ሰው ጽኑና ጠንካራ አድርገህ አቁመን።
አሜን።
ቀሪውን ሰዓት የዕድሜ ዘመናችንን ሁሉ አቤቱ ተረከብ።
አሜን።
በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ርዕሳችን የእግዚአብሔር የሚል ነው። የሚል ባለቤትን አመልካች ፊደል ሁላችን እንጠቀመዋለን። የኛና የእግዚአብሔር ግን ልዩነት አለው። የእግዚአብሔር እንደሆኑ የሚነገርላቸው ብዙ ነገሮች በመጽሐፍ ቅዱስ ውስጥ አሉ። በኦሪት ዘፍጥረት ውስጥ ያሉትን የእግዚአብሔር ተብለው ባለቤትነቱ ለእግዚአብሔር ተሰጥቶ የተነገረባቸውን መንፈሳዊ እውነቶች እንደ እግዚአብሔር ፈቃድ ለማየት እንሞክራለን። የኛ የሆነ ስሜት አለን፣ የእግዚአብሔር የሆነ ደግሞ እውነት አለ። የኛ የሆነ ድምፅ አለ፣ የእግዚአብሔር የሆነ ድምፅ አለ። የኛ የሆኑ ልጆች አሉ፣ የእግዚአብሔር የሆኑ ልጆች አሉ። የኛ የሆነ ስም አለ፣ የእግዚአብሔር የሆነ ስም አለ። የኛ የሆነ ቃል አለ፣ የእግዚአብሔር የሆነ ቃል አለ። የኛ የሆነ መልእክተኛ አለ፣ የእግዚአብሔር የሆነ መልእክተኛ አለ። የኛ የሆነ መንገድ አለ፣ የእግዚአብሔር መንገድ አለ። የኛ ብሩክ አለ፣ የእግዚአብሔር ደግሞ ብሩክ አለ። የኛ ሰራዊት አለ፣ የእግዚአብሔር ሰራዊት አለ። የኛ በረከት አለ፣ የእግዚአብሔር በረከት አለ። የእግዚአብሔር የሆነው ሁሉ ጽኑ ነው።
የኛ የሆነው ሁሉ ግን ምናልባትም ተፈረካክሶ የሚወድቅ ሊሆን ይችላል። እኛ ከእግዚአብሔር መንፈስ ይልቅ ሁል ጊዜም ለስሜታችን ዋጋ እንሰጣለን። መንፈሱ ከሚመራው የእግዚአብሔር መንፈስ ከሚመራው የሰው ልጅ ስሜቱ የሚመራው ይበዛል። ብዙ ሰዎች ሕይወት የሚሉት ስሜታቸውን ነው። ስለዚህ አሁን ከተደሰቱ ሕይወት አስደሳች ነው። አሁን ካዘኑ ደግሞ ሕይወት ሐዘን ነው። በእግዚአብሔር መንፈስ ስንሆን ግን በምናየውና በምንሰማው ሕይወትን ከመለካት እንታቀባለን። አሁን ያለው ደስታ ከሆነ እግዚአብሔር ለእኛ ያሰበው የመጨረሻ ነገር እሱ አይደለም። አሁን ያለው ሐዘን ከሆነም ይሄ ሐዘን የመጨረሻው ሐዘን አይደለም። ይሄ ብቻ አይደለም። የእኛን ድምፅ ከእግዚአብሔር ድምፅ መለየት እንቸገራለን። ብዙ ሰው ስለ ፈቃደ እግዚአብሔር ይጠይቃል። የእግዚአብሔርን ፈቃድ ግን የሚለየው፣ የእግዚአብሔርን ፈቃድ ግን የሚቀበለው ከራሱ ፈቃድ ጋር አስማምቶ ነው። ስለዚህ የእግዚአብሔር ድምፅ ምንድን ነው? አንድ አባት የእግዚአብሔር ፈቃድ ምንድን ነው ቢባሉ የእግዚአብሔር ፈቃድ ቢጥምም ባይጥምም ነው አሉ። የእግዚአብሔር ፈቃድ ማለት የጣመን ብቻ አይደለም፣ የመረረንም እርሱ የእግዚአብሔር ፈቃድ ሊሆን ይችላል። በልቡናችን የምንሰማው ድምፅ አለ። የእግዚአብሔር ፈቃድ ነው ወይስ የኛ ፈቃድ ነው የሚለውን ለመለየት ብዙ ጊዜ እንቸገራለን። ይህ ብቻ አይደለም። የእግዚአብሔር ስም አለ፣ የኛ ስም አለ። የኛ ስም ከመለያነት ውጭ እኛን ወክሎ የሚሰራ አይደለም። የእግዚአብሔር ስም ግን እግዚአብሔርን የሚያስከብር ስም ነው። በእግዚአብሔር ስም ሞት ይሻራል። በእግዚአብሔር ስም ደዌ ይገሰጻል። በእግዚአብሔር ስም አለማመን ይወገዳል። በእግዚአብሔር ስም ፍጥረት ይንቀጠቀጣል። ስለዚህ የእግዚአብሔር ስም ከኛ ስም ልዩ ነው። ይህ ብቻ አይደለም። የኛ ቃል አለ፣ የእግዚአብሔር ቃል አለ። የእግዚአብሔር ቃል ዘለዓለማዊ ነው። የኛ ቃል ግን ኃላፊ ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ነው የሚለው። ሁላችንም ብንሆን ሀብት ብለን ስንጠራ በሰማይና በምድር ያለውን ነው። ቃሉ ግን ከነዚህ ሀብታት ይበልጣል። የእግዚአብሔር ቃል ካለን ሰማይና ምድር ካለን በላይ ነው። የእግዚአብሔር ቃል ያለው ሰው ሰማይም ምድርም አለው። የሁለት ዓለም ባለቤት ነው። የእግዚአብሔር ቃል የሁለት ዓለም ነዋሪ ያደርጋል። በስጋና በነፍስ ይደግፋል። ይህ ብቻ አይደለም። የኛ መንገድ አለ፣ የእግዚአብሔር መንገድ አለ። የኛና የእግዚአብሔርን መንገድ ለማስታረቅ ብዙ ጊዜ እንሞክራለን። ነገር ግን የኛና የእግዚአብሔር መንገድ ሊታረቅ አይችልም። ምስራቅና ምዕራብ ሊገናኙ እስከማይችሉ ድረስ የተራራቁ ናቸው። ወደ ምስራቅ በሄድን ቁጥር ወደ ምዕራብ በጣም እየራቅን ነው። ወደ ምዕራብ በሄድን ቁጥር ደግሞ ከምስራቅ በጣም እየራቅን ነው። የእግዚአብሔር መንገድና የሰው መንገድም እንደዚህ ነው የሚራራቀው። ይህ ብቻ አይደለም። እኛ ብሩክ የምንላቸው ሰዎችና እግዚአብሔር ብሩክ የሚላቸው ሰዎችም ልዩነት አለው። እኛ ወዳጆቻችን የምንላቸውና እግዚአብሔር ወዳጆች የሚላቸው ልዩነት አለ። ስለዚህ የኦሪት ዘፍጥረትን መጽሐፍ መሰረት አድርገን የእግዚአብሔር የተባሉትን እናያለን። አንድ ጌታና አንድ ሎሌ አብረው ይኖሩ ነበረ። ጌታው በጣም ደግ ከመሆናቸው የተነሳ፣ በጣም ሩሩ ከመሆናቸው የተነሳ ሎሌውን እንደ ልጃቸው ነበር የሚያዩት። አንዳንድ ጊዜም ስራውን እሳቸው ይከውኑለት ነበረ። ወዳጅ አድርገውታልና ዳሩት። ልጆቹንም ማሳደግ ጀመሩ። ንብረታቸውንም አካፈሉት። እሱም ባለጠጋ መሆን ጀመረ። የሚቀመጠውም አጠገባቸው በክብር ተካክሎ ነው። አንድ ቀን ግን እሳቸውም ቤት አላቸው፣ እኔም ቤት አለኝ። እሳቸውም ሀብት አላቸው፣ እኔም ሀብት አለኝ። የእሳቸውም ልጆች ደርሰዋል፣ የእኔም ልጆች ደርሰዋል። ስለዚህ እኩል ነን አለ። በዚህ ጊዜ በትዕቢት ጌቶች አላቸው፣ አቤት፣ እኔ ያለኝን ሀብት ያውቃሉ አላቸው። ምን ምን ነው? ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ፣ ይሄ አለኝ አላቸው። እኔ ደግሞ ያለኝን ልንገርህ። አዎ ንገሩኝ። መጀመሪያ አንተ፣ ሁለተኛ ያንተ የሆነው ሁሉ። አዎ ወገኖቼ፣ ያሉን ነገሮች ብቻ አይደለም፣ እኛ ራሳችንም የእግዚአብሔር ነን። ያሉን ነገሮች፣ ያሉን ዕውቀቶች፣ ያሉን ሀብቶች፣ ያሉን ሙያዎች፣ ያሉን ማደሪያዎች ብቻ ሳይሆኑ እኛ ራሳችንም የእግዚአብሔር ነን። ያለን የመሰለን ቀን ልባችን በእግዚአብሔር ላይ በትዕቢት ተነቃቅቷል ማለት ነው። ያሉን ነገሮች እንኳ የሚኖሩን እግዚአብሔር ሲረዳን ነው። አንድ መጽሐፍ ላይ አንድ ታሪክ ተጠቅሷል። እውነተኛ ታሪክ ነው። በፈረንሳይ ሀገር አንድ ኢትዮጵያዊ የታክሲ ሹፌር ሆኖ ይሰራል። ይህ ሰው አንዲት ሴት ተሳፈረችና ቀጥላለችው። እርሱም አንድ ስላሽ ያገኝና ዞር ብሎ በዚህ ጋር ነው ሲላት ሂድ ትላለች። እንደገና ደግሞ ሌላ መንታ መንገድ ሲገጥመው በዚህ ነው ሲላት ባላት መንገድ በዚህ ነው ትላለች። መንገዱ መቆሚያ ያጣ። እሷ በምትለው ሳይሆን እሱ በሚለው እያጸደቀችለት ጉዞ ቀጠለ። በመጨረሻ ቆመና ሂሳብ ለማለት ዞር ብሎ ሲያያት አንገቷ ላይ የመርሳት በሽታ እንዳለበት የሚገልጥ ጽሑፍና የስልክ ቁጥር ተቀምጧል። በዚህ ጊዜ ደወለ፣ ባለቤቷን አገኘ። ያለበት ድረስ እመጣለሁ አለ። መጥቶ ሂሳቡን በሙሉ ከፈለው። ይሄ ሰውዬ አንድ ነገር ተናገረ። ቤት መስራት ብቻ ሳይሆን ቤታችን እንዳይጠፋንም መጸለይ አለብን። በዚህ ዓለም ላይ ስለ ቤት ነው የምናስበው፣ ስለ ቤት ስለ ንብረት ነው የምንጨነቀው። እርሱ እንኳን እንዳይጠፋንም እግዚአብሔርን መለመን አለብን። ቤታችን እንኳ የኛ የሚሆነው እግዚአብሔር ሲረዳን ነው። የቤታችንን አድራሻ እንኳ የምናውቀው እግዚአብሔር ሲያግዘን ነው። የምንጨነቅባቸውን ነገሮች ስናያቸው በእውነት ከንቱ ናቸው። እግዚአብሔር ካልደገፈን፣ ማስተዋላችንን ካልጠበቀልን የኔ የምንለው ምንም ነገር የለም። እንኳን ሌሎች ነገሮችን ይቅርና ከአካላችን እንኳ የኔ ነው ብለን የምንኮራበት የምንመካበት ምንም ነገር የለም። የእግዚአብሔር የሆነው ሁሉ የኛ ነው። የእግዚአብሔር የሆነው ሁሉ የሚያስደስት ነው። የእግዚአብሔር የሆነው ሁሉ ዘመናትን የሚሻገር ነው። ስለዚህ ኦሪት ዘፍጥረትን ወስደን የእግዚአብሔር የሆኑትን እናጠናለን። የመጀመሪያው የእግዚአብሔር መንፈስ ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። ይቺ ዓለም ስትከናወን፣ ፍጥረት ሲፈጠር፣ ታሪክ ሲቆጠር ጉድለቶች ታላላቅ የሆኑ ሸለቆዎች መታየት ጀመሩ። የመጀመሪያው ባዶነት ነው። ይህቺ ምድር ባዶ ነበረች። ይህቺ ምድር ያለ አበቦች፣ ይህቺ ምድር ያለ እጽዋት፣ ይህቺ ምድር ያለ ሰዎች፣ ይህቺ ምድር ያለ እንስሳት ባዶ መላጣ ነበረች። ታላቅ ባዶነት ተከሰተ። ሁለተኛው ጨለማ ነበረ። ጥልቅ የሆነ ጨለማ። አሁንም ፍጥረት ጉዞውን ሲጀምር በምድር ላይ የነበረ ፈተና ነው። የመጀመሪያው ምንድን ነው? ባዶነት። ሁለተኛው ጨለማ። ባዶነት፣ ጨለማ የዚህ ዓለም ትልቅ ፈተና ነበረ። መፍትሄውን የሰጠው ማን ነው ስንል የእግዚአብሔር መንፈስ ነው። ዓለም ሲፈጠር የነበረው የባዶነት ፈተና ዓለም ሊያልፍ በተቃረበበት በዛሬውም ዘመን እንደገነነ ነው። ብዙ ሰው ባዶነት ይሰማዋል። በሰው ተከቦ እንኳ የብቸኝነት ብርድ ያንዘፈዝፈዋል። ብዙ ሰው እኔ ብቻዬን ነኝ ወይም ብቻዬን እምቆም ሰው ነኝ ብሎ ይናገራል። ባዶነት ሁነት ሳይሆን ባዶነት ስሜት ነው። አንዳንድ ሰው ባዶነት ሲሰማው ዘመድ እያለውም የለኝም ነው የሚለው። ባዶነት ሲሰማው ንብረት እያለውም የለኝም ነው የሚለው። ባዶነት እውነት አይደለም። ባዶነት ስሜት ነው። ምድር ባዶ ነበረች፣ ባዶ ነበረች። ብዙ ሰዎች ዘመድ ሳይሞትባቸው እንደሞተባቸው አድርገው ያለቅሳሉ። ከሰዎች ጋር እየኖሩ ማንም የለኝም እያሉ ይተክዛሉ። ባዶነት ወይም ብቸኝነት ድምፅ አልባ አይደለም፣ ድምፅ አለው። ያዋራል፣ ያዋራል። በዚህ ዓለም ላይ ትልቅ ሐዘን ምንድን ነው ብንል ሰው ለራሱ የሚያለቅሰው ሐዘን ነው። ለራሱ የሚያለቅሰው ለቅሶ ነው። ለምን ስንል እርካታ የለውም፣ ተባባሪም ላይኖረው ይችላል። ባዶነት የዚች ምድር ፈተና ነበረ። ሁለተኛው ጨለማ ነበረ። ጨለማ የማይታይ፣ ጨለማ የማያሳይ ነው። ምድር ጉዞዋን ስትጀምር ጨለማ ትልቅ ፈተናዋ ነበረ። ጥልቅ ጨለማ ወድቆባት ነበረ። ዛሬም ወገኖቼ የሰው ልጆች ከመቼውም ጊዜ በላይ ተስፋቸው ተመቷል። ነገን ለማየት ይቸገራሉ። ሁሉም ነገር ጭጋግና ደመና ሆኖ ነው የሚታያቸው። የባዶነት ሙላቱ፣ የጨለማ መብራቱ እግዚአብሔር መንፈስ ቅዱስ ነው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። ይሄ መስፈፍ ምንድን ነው? ዘይት በውሃ ላይ እንደሚሰፈው ያለ መስፈፍ ነው? አይደለም። ይሄ መስፈፍ ንስር ለመብረር እንደሚዘጋጀው፣ ክንፉን እንደሚያራግፈው ያለ ታላቅ ዝግጅትን የሚያመለክት ነው። ባዶነትን በሙላት ጨለማን በብርሃን ለመተካት የእግዚአብሔር መንፈስ በታላቅ ዝግጅት ውስጥ ነበረ። ይሄንን ዝግጅት ጻድቁ ኢዮብ በመጽሐፉ ላይ እንደገለጠው ሰማያትም በእግዚአብሔር መንፈስ ውበት አገኙ ይላል። የሰማይ ውበቱ ፀሐይ፣ የሰማይ ውበቱ ጨረቃ፣ የሰማይ ውበቱ ከዋክብት ናቸው። ስለዚህ ጥልቁ ጨለማ በእግዚአብሔር መንፈስ እንደተሸነፈ በኢዮብ 26 ላይ እናነባለን። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። ዛሬም ባዶነትን ሊሽር፣ ዛሬም ጨለማን ሊገፍ የእግዚአብሔር መንፈስ በታላቅ ዝግጅት ነው። በመጨረሻው ቀን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ተብሏል። ለምን? በመጨረሻው ዘመን መከራ ስለሚበዛ ጸጋ መብዛት አለበት። ስለዚህ እግዚአብሔር ታላቅ ጸጋን፣ ታላቅ የመንፈስ ቅዱስ ስጦታን በመጨረሻው ዘመን ያፈሳል። የእግዚአብሔር መንፈስ። በዚህ ዓለም ላይ ብዙ መንፈሶች አሉ። የኛ መንፈስ አለ። ከተፈጥሯችን አንዱ የሆነው የነፍሳችን አካል ነው። መላእክትም መናፍስት ይባላሉ። አጋንንትም በተፈጥሯቸው መንፈስ ናቸው። የእግዚአብሔር መንፈስ ግን ከሁሉ ይልቃል። ስለዚህ በዚህ ዓለም ላይ የእግዚአብሔር መንፈስ አለ። ባዶነትን ያለ መንፈስ ቅዱስ መሻገር አይቻልም፣ አይቻልም ወገኖቼ። ብዙ ሰዎች ባዶነታቸውን ለማስወገድ ባላቸው ላይ ለመጨመር ያስባሉ። አንድ ትዳር ያለው ሁለት ትዳር ይመኛል። አንድ ዝና ያለው ሌላ ዝና ይመኛል። አንድ ቤተሰብ ያፈራ ሁለተኛ ቤተሰብ ይከጅላል። እነዚህ ሁሉ ባዶነትን ያባብሳሉ። ባዶነትን ሊሽር አቅም ያለው የእግዚአብሔር መንፈስ ብቻ ነው። ይሄ ብቻ አይደለም። መንፈስ ቅዱስ የተስፋ አምላክ ነው። ሰው ወገኖቼ ተስፋ ካለው ያለ እግር መራመድ ይችላል። ተስፋ የሌለው ሰው ግን እግር ቢኖረውም መራመድ አይችልም። ተስፋ በዚህ ዓለም ላይ የምንኖርበት ዋነኛው ሞተር ነው። አንቀሳቃሹ ተስፋ ነው። ባዶነትን የሚሽር፣ ተስፋን የሚሰጥ፣ ሙላት የሚሆን፣ ተስፋን የሚያበስር የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ። መንፈስ ቅዱስ የአብና የወልድ ሕይወታቸው ነው። መንፈስ ቅዱስ እኛ ከአፈር ተነስተን ሰው የተሰኘንበት እስትንፋስ ነው። እንዴት ደስ ይላል! በዘጸአት 15 ላይ ስታነቡ በአፍንጫው እስትንፋስ ውሆች ተከመሩ ይላል። ለካ እስራኤላውያን ቀይ ባህርን ሲረግጡ ቀይ ባህር እንደ ግድግዳ የቆመው በአፍንጫው እስትንፋስ በመንፈስ ቅዱስ ነው። መንፈስ ቅዱስ ባህርን ከፍሎ ያሻግራል። መንፈስ ቅዱስ አላሳልፍም ያለውን ቀን፣ ብልሃት ጉልበት የማያልፈውን ቀን መንፈስ ቅዱስ ያሻግራል። የእግዚአብሔር መንፈስ። የእግዚአብሔር የሆኑ ብዙ ነገሮች አሉ። በዋናነት በመጀመሪያ የተጠቀሰው ግን የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ካለን በነፍሳችን ምስክር አለን። የእግዚአብሔር መንፈስ ካለን ያለ ድምፅ የሚናገር መምህር አለን። የእግዚአብሔር መንፈስ ካለን የማይለይ መሪ አለን። የማይሰወር መሪ አለን። የእግዚአብሔር መንፈስ ካለን የምድረ በዳ ጓደኛ አለን። የእግዚአብሔር መንፈስ ካለን የነፍስ ረፍት አለን። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ሁለተኛው የእግዚአብሔር ድምፅ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። አዳምና ሔዋን በኃጢአት በወደቁ ጊዜ የእግዚአብሔርን ድምፅ ሲሰሙ ተሸበሩ። ከዚህ በፊት የእግዚአብሔር ድምፅ የተድላቸው ምንጭ ነው፣ የደስታቸው ምንጭ ነው። አሁን ግን ከፈቃዱ ዘወር ብለዋልና ድምፁን ሲሰሙ መታወክ ጀመሩ።
ብዙ ጊዜ በኃጢአት ስንወድቅ የእግዚአብሔርን ቃል መስማት አንፈልግም። ብዙ ጊዜ በኃጢአት ስንሆን ወደ እግዚአብሔር ቤት ስንሄድ እንደው ቃሉ ሲነገር አጋንንት በላያችን ላይ የሚጮህ ነው የሚመስለን አይደለ? እንደዚህ ይሰማናል፣ እንፈራለን፣ እንጨነቃለን። ነገር ግን የእግዚአብሔር ቃል እንዳንሳሳት የሚጠብቀን ከተሳሳትንም በኋላ የሚያነሳን ነው። እንዳንወድቅ የሚያስጠነቅቅ ቃል ነው። ያው ቃል ደግሞ ከወደቅን በኋላ ትንሣኤ የሚሰጥ ቃል ነው። ምንም ቢሆን የእግዚአብሔርን ድምፅ መራቅ የለብንም። የእግዚአብሔር ድምፅ መንገድ ለጠፋቸው መንገድ አመላካች ነው። አዳምና ሔዋን የእግዚአብሔርን ድምፅ ሰሙ። እግዚአብሔር ወደቁ፣ ሰነፉ፣ በደሉ ብሎ ድምፁን አላራቀም። የእግዚአብሔር ድምፅ የእግዚአብሔር ቸርነት መገለጫ ነው። አንድ ሰው እንዳላኮረፋችሁ የምታውቁት፣ በድላችሁት እንዳልተቀየማችሁ የምታረጋግጡት ሲናገራችሁ ነው። የእግዚአብሔር ቃል የእግዚአብሔር ይቅርታ ማስረጃ ነው። እግዚአብሔር የሚናገረን ከሆነ እግዚአብሔር እንዳልተቀየመን ምስክር ነው። በምድር ላይ ትልቅ ቅጣት እግዚአብሔር ዝም ሲል ነው። እግዚአብሔር ዝም ሲል ከሚለን በቁጣው እንኳ ቢናገረን ይሻላል። አዳምና ሔዋን የእግዚአብሔር ድምፅ በገነት ውስጥ ሲመላለስ ሰሙ። አንድ ጊዜ ነው ይሄ ድምፅ እንዴ? የሚመላለስ ድምፅ ነው። እግዚአብሔር እየተመላለሰ ለንስሐ ይጋብዘናል። እግዚአብሔር እየተመላለሰ ያጽናናናል። እግዚአብሔር እየተመላለሰ አይዟችሁን ያለው ይለናል። የእግዚአብሔር ድምፅ። በዓለም ላይ ብዙ ድምጾች አሉ። ያለንበት ዘመን ብዙ ዜና የሚሰማበት ነው። ሰው ከውስጡ ብዙ ድምፅ የሚሰማበት ነው። በዙሪያው ብዙ ድምጾች የሞሉበት ነው። እንደውም በዓለም ላይ የድምፅ ብክለት የሚል ሕግ እየጸደቀ ነው ያለው። ለምን ስንል ብዙ ድምጾች ወደ አየሩ እየተለቀቁ ነው ያሉት። ድምጾች በበዙበት ዓለም ላይ አንድ የሚፈልገን ድምፅ አለ፣ የእግዚአብሔር ድምፅ። ወገኖቼ ስንወድቅ ሰይጣንም ድምፅ አለው፣ የክስ ድምፅ። ሕሊናም ድምፅ አለው፣ የክስ ድምፅ። ሰዎችም ድምፅ አላቸው፣ የክስ ድምፅ። እግዚአብሔር ግን የምህረት ድምፅ አለው። ወገኖቼ ሰዎች ይከሳሉ፣ ሕሊና ይከሳል፣ ሰይጣን ይከሳል። እግዚአብሔር ብቻ በፍቅር ይወቅሳል። እግዚአብሔር ድምፁን የሚያሰማን ያወዳደቃችንን ታላቅነት ለማሳየት አይደለም፣ የምንነሳበትን መላ ለማሳየት ነው። እግዚአብሔር ውድቀትን አያዳንቅም። እግዚአብሔር ትንሣኤን ነው የሚያውጀው። የእግዚአብሔር ድምፅ ከዓለም ድምፅ ይለያል፣ ከሰዎች ድምፅ ይለያል። ሶስተኛው የእግዚአብሔር ልጆች የሚል ነው። የእግዚአብሔር ተብለው ከተጠቀሱ በዘፍጥረት መጽሐፍ ላይ የእግዚአብሔር ተብለው ከተጠቀሱ ነገሮች ሶስተኛው የእግዚአብሔር ልጆች የሚል ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 2 የእግዚአብሔር ልጆችም የሰውን ሴት ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ይላል። ብዙ ሰዎች ይህንን ክፍል መላእክት ናቸው ብለው ያስባሉ። የእግዚአብሔር ልጆች የተባሉት ግን መላእክት አይደሉም። ለምን ስንል መላእክት አያገቡም፣ አይጋቡም። የመላእክትን ተፈጥሮ ስናየው አንደኛ መናፍስት ናቸው፣ ረቂቃን ናቸው። ሁለተኛ መላእክት ጾታ የላቸውም፣ ጌታችን እንደተናገረው። ታዲያ የእግዚአብሔር ልጆች እንደገና የሰው ልጆች የተባሉት እነማን ናቸው? የእግዚአብሔር ልጆች የተባሉት በአቤል ፈንታ የተወለደው የሴት ዘሮች ናቸው።
አቤል ከሞተ በኋላ ሌላ ደግ ልጅ ወለዱ አዳምና ሔዋን፣ ሴት የተባለ። ሴት ማለት ትርጉሙ ምንድን ነው? ምትክ ማለት ነው። የአቤል ምትክ ሲሉ ስሙን ሴት አሉት። የሰው ልጆች የተባሉ የሰው ሴት ልጆች የተባሉ ደግሞ እነማን ናቸው? የቃኤን ዘሮች ናቸው። ልብ አድርጉ። የሴት ልጆች ምን ተባሉ? የእግዚአብሔር ልጆች ተባሉ። እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ የሚሄዱ ነበሩና የእግዚአብሔር ልጆች ተባሉ። ልብ አድርጉ። አዳም በወደቀ ጊዜ ባህሪው ተጎሳቆለ እንጂ አልጠፋም። ምክንያቱም አሁንም ምን ይባላል? የእግዚአብሔር ልጆች ይባላል። ባህሪው ተጎሳቆለ እንጂ አልጠፋም። ከበደል በኋላም የእግዚአብሔር ልጆች። ይህ ብቻ አይደለም። ለኖህ ምንድን ያለው? የሰውን ደም የሚያፈስ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና ይላል። ስለዚህ በኖህ ዘመንም ያ መልክ ተሰበረ እንጂ አልጠፋም፣ አልጠፋም። የእግዚአብሔር ልጆች እንደ እግዚአብሔር ፈቃድ የሚኖሩ እነሱ የእግዚአብሔር ልጆች ናቸው። በዚህ ምድር ላይ ብዙ አይነት ልጆች አሉ። የእግዚአብሔር ልጆችም አሉ። ውሉደ እግዚአብሔር አሉ። የመንግስተ ሰማያት ወራሾች አሉ። እኛም በስላሴ ቸርነት በስላሴ ስም ተጠምቀን የእግዚአብሔር ልጆች ሆነናል። እግዚአብሔር ይመስገን። ልብ አድርጉ። የእግዚአብሔር ልጆች የሰውን ሴት ልጆች መልካሞች እንደሆኑ አዩ ይላል። ስለዚህ በዚህ ክፍል ላይ የሚያምንና የማያምን አብሮ ሊጋባ አብሮ ሊቀላቀል እንደሆነ ነው የምናየው። ጋብቻ በሁለት አማንያን የሚፈጸም ኪዳን ነው። ጋብቻ በሁለት ገመድ በወንድና በሴት ከተገመደ ይተረተራል። እግዚአብሔርን ካስገቡ በሶስት ገመድ ከተሸረበ ግን አይበጠስም። የእግዚአብሔር ልጆች። ስለዚህ የእግዚአብሔር ልጆች ስንሆን እግዚአብሔርን ከሚያውቁ ሰዎች ጋር በጋብቻ መተባበር ይገባናል። አራተኛው የእግዚአብሔር ስም፣ የእግዚአብሔር ተብለው ለእግዚአብሔር በባለቤትነት ከተጠቀሱት አንዱ የእግዚአብሔር ስም የሚል ነው። ዘፍጥረት 12 ቁጥር 8። ከዚያም በቤቴል ምስራቅ ወዳለው ተራራ ወጣ። በዚያም ቤቴልን ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያን ሰራ፣ የእግዚአብሔርንም ስም ጠራ ይላል። አብርሃም እግዚአብሔር ከጠራው በኋላ የጥሪውን የመጀመሪያ ደረጃ ካሟላ በኋላ መሠዊያ ሰራ፣ የእግዚአብሔርን ስም ጠራ። ልብ አድርጉ። የእግዚአብሔር ስም ለአምልኮ ለውዳሴ የሚጠራ ስም ነው። የእግዚአብሔር የአምላክህን ስም በከንቱ አትጥራ ማለት ስሙ ለአምልኮና ለውዳሴ ብቻ የሚጠራ ነው ማለት ነው። የእግዚአብሔር ስም ከሰው ስም ይለያል። የእግዚአብሔር ስም ሕያው ስም ነው። የእግዚአብሔር ስም የባህሪው፣ የህልውናው፣ የአካሉ መግለጫ የሆነ ስም ነው። የእኛ ስም ግን የባህሪያችን መግለጫ ላይሆን ይችላል። የአካላችን መግለጫ ላይሆን ይችላል። እግዚአብሔር ማለት እንደ ስሙ የሆነ እግዚአብሔር ነው። እግዚአብሔር ስሙን ማንም አላወጣለትም። እግዚአብሔር ስሙን ግን ለሰው ልጆች ገለጠ። ስለዚህ መገለጦች ከሚባሉ አስተርእዮተ እግዚአብሔር ከሚባሉ አንዱ የእግዚአብሔር ስሞች ናቸው። እግዚአብሔር ስሙን ለሰው ልጆች ያስተዋወቀው ለምንድን ነው? ስሙን ጠርተን እንድናመልከው ነው። ስሙን ጠርተን እንድንጽናና ነው። ስሙን ጠርተን ድል እንድናደርግ ነው። አምስተኛ የእግዚአብሔር ቃል።
የእግዚአብሔር ቃል ዘፍጥረት 15 ቁጥር 1። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። እግዚአብሔር ይመስገን። እግዚአብሔር ለአብርሃም ቃል አመጣለት። የእግዚአብሔር ቃል ከሚመጣባቸው መንገዶች አንዱ ህልም ሊሆን ይችላል፣ ራእይ ሊሆን ይችላል። እግዚአብሔር በራእይ ለአብርሃም ቃል ላከለት። አብርሃም በዘፍጥረት 14 ላይ እንደምናነበው በሎጥ ምክንያት ከብዙ ነገስታት ጋር ብዙ ሰራዊት፣ ብዙ ሰረገላ፣ ብዙ ምሽግ ካላቸው ነገስታት ጋር ተዋግቷል። አምስት ያህል ነገስታትን አነቃቅቶ ተዋግቶ አሸንፎ ሲመለስ ምናልባት ቢያጠቁኝስ የሚል ስጋት ያድርበት ይሆናል። ስለዚህ እግዚአብሔር ምን አለው? አብርሃም ሆይ አትፍራ። አምስት ነገስታትም ቢሆኑ አትፍራ። ብዙ ሰራዊት ቢኖራቸውም አትፍራ። ተመልሰው ለማጥቃት ኃይላቸውን ማደስ የሚችሉ ቢሆኑም አትፍራ። እኔ ላንተ ጋሻህ ነኝ። ጋሻ ምንድን ነው ወገኖቼ? በጦሩና በተወጊው መካከል ጋርዶ የሚቆም ነው። እኔ ላንተ ጋሻ ነኝ። ጦር አጥፌ የምጥል ጋሻ ነኝ። ጦሩን ታየዋለህ፣ የምታየው ግን ሲወድቅ ነው። እግዚአብሔር ጋሻ ነው። ጦር እንደማይወረወር ኪዳን አልተሰጠንም። እንደማይወጋን ጋሻ እንደሚሆንልን ግን እግዚአብሔር ኪዳን ሰጥቶናል። እኔ ለአንተ ጋሻህ ነኝ ካለው በኋላ ዋጋህም እጅግ ታላቅ ነው። ምንድነው የታላቅ ዋጋ? ዋጋህ እኔ ነኝ። አብርሃም ዋጋው አምስት ነገስታትን በጦርነት ማሸነፉ የማክሰኞ የሐሙስ ገዳይ መባሉ አይደለም። የአብርሃም ዋጋው እግዚአብሔር ነው። ዋጋ እኔ ነኝ። ዋጋው ምርኮ አይደለም። ዋጋው የጦር ጀግንነት አይደለም። ዋጋው እግዚአብሔር ነው። የእግዚአብሔር ቃል ሁልጊዜም ከሁኔታው ተቃራኒ ነው የሚናገረው። የእግዚአብሔር ቃል ሁልጊዜም ከስሜታችን ተቃራኒውን ነው የሚነግረን። ቃሉ በሁኔታ ቃሉ በስሜት ላይ ይነግሳል። ስድስተኛ የእግዚአብሔር መልአክ ዘፍጥረት 16 ቁጥር 7። የእግዚአብሔር መልአክም በውሃ ምንጭ አጠገብ በበረሃ አገኛት፣ ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። ማንን ያገኛት? አጋርን። አጋር የቤት ሰራተኛ ነች። እግዚአብሔር መልአኩን ላከላት። እግዚአብሔር ማንንም አይንቅም። እግዚአብሔር ማንንም አይንቅም። አጋርን ያባረሩ እነማን ናቸው? ያለ እንግዳ የማይበሉ፣ በራቸውን ከፍተው እንግዳ የሚቀበሉ ጻድቃን የተባሉ አብርሃምና ሳራ ናቸው። ጻድቃን አባረውም የሚቀበል እግዚአብሔር ነው። እግዚአብሔር ከነ አብርሃም ጋር አልወገነም። እግዚአብሔር ከነ ሳራ ጋር አልወገነም። ያቺን ምስኪን ደጎቹ ያለ ባህሪያቸው የገፏትን ያቺን ምስኪን ለማግኘት በምድረ በዳ ወጣ እግዚአብሔር። እግዚአብሔር የእልፍኝም እግዚአብሔር የምድረ በዳም አምላክ ነው። ኤልሮኢ ያለች የሚያየኝን ደግሞ በዚህ አየሁትን፣ በኩሽና ሲያየኝ የነበረውን እንደገና በምድረ በዳ አየሁትን። እግዚአብሔር በማየት አይጠረጠርም። የብዙዎቻችን ጸሎት እግዚአብሔር እንዲያየን ነው። እግዚአብሔር አይቷል። እግዚአብሔር አይቷል። አዎ ስንጸልይ ስሜታችንን መግለጥ ጥሩ ነው። ከቻልንም ማልቀስም ጥሩ ነው። እንባችንን ወደ አርያም መርጨትም ጥሩ ነው። እግዚአብሔርን ለማሳዘን ከሆነ ግን ምስኪንነት ነው። ምስኪንነት ነው። ስንጸልይ አንዳንድ የጸሎት ድምጾች አሉ አይደለ?
እግዚአብሔርን እንደሚያባቡ የሚመስሉ ስርቅርቅ የሚሉ ለመጸለይ ስናስብ ስንቶቻችን ሶፍት የምንገዛው? እንደው ያልመጣውን እንባ በአንዳንድ ነገር ለማምጣት እንሞክራለን። የምትጸልዩት ለእግዚአብሔር ለማሳወቅ እንጂ ለማሳዘን አይደለም። እግዚአብሔር በባህሪው ሩሩህ ነው። ሩሩህ አምላክ ነው። ያያል። አጋር አያችሁ እምነቷን ማየት የጀመረው ዛሬ አይደለም። ያን የሚያይ ነበረ። አሁን እንደገና ደግሞ አየሁት። በማየት ግን የቀደመው ማን ነው? እግዚአብሔር ነው። እግዚአብሔር ያየን ዓለም ሳይፈጠር ነው። በማየት ይቀድመናል። እግዚአብሔር ያየን አባትና እናታችን ሳያዩን ነው። በማየት ይቀድማል። ኤልሮኢ የሚያየኝን አየሁት። የእግዚአብሔር መልአክ። አዎ ወገኖቼ፣ በምድረ በዳ ላይ ብቻችንን ስንንከራተት እግዚአብሔር የሚልክልን መልእክተኛ አለ። ይሄ ብቻ አይደለም። ሰባተኛ የእግዚአብሔር መንገድ በዘፍጥረት ላይ ከምናገኘው የእግዚአብሔር ከተባሉ ለእግዚአብሔር በባለቤትነት ስም ከተሰጡ ነገሮች አንዱ የእግዚአብሔር መንገድ ዘፍጥረት 18 ቁጥር 19 እግዚአብሔር ራሱ ነው የሚናገረው ለአብርሃም፣ ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና። ሃይማኖት ወገኖቼ በዋናነት ለልጆቻችን ስናወርሰው ነው። እግዚአብሔር መንገዴን አለ። የእግዚአብሔርን መንገድ ይጠብቁ ዘንድ ለልጆቹ የሚነግር ነው አለ ለአብርሃም መሰከረለት። የእግዚአብሔር መንገድ የሰው መንገድ አለ አቋራጭ፣ የሰው መንገድ አለ መሽሎክሎክ፣ የሰው መንገድ አለ ሐሰት። የእግዚአብሔር መንገድ ግን እውነት ነው። የእግዚአብሔር መንገድ ከሰው መንገድ ይለያል። ብዙ ብልሃቶችን፣ ብዙ መላዎችን፣ ብዙ የኛ የሆኑ መንገዶችን እንፈጥራለን። የእግዚአብሔር መንገድ ግን ይበልጣል። ስምንተኛ የእግዚአብሔር ብሩክ ዘፍጥረት 24:31 እርሱም አለው አንተ የእግዚአብሔር ብሩክ ግባ፣ ስለምን አንተ በውጭ ቆመሃል? እኔም ቤቱን ለግመሎች ስፍራ አዘጋጅቻለሁ አለ። ይህንን ያለው የርብቃ ወንድም ላባ ነው። የተናገረው ርብቃን ለማጨት ለመጣው ለአብርሃም ሎሌ ነው። ላባ ምናልባትም ርብቃ ያገኘችውን ወርቅና ጌጥ አይቶ የተናገረው ሊሆን ይችላል፣ ገንዘብ ይወዳልና። ብቻ ከላባ ንግግር የምንወስደው ነገር አለ። የእግዚአብሔር ብሩክ። የኛ ብሩኮች አሉ። እገሌ እኮ ጥሩ ሰው ነው የምንላቸው አሉ። የእግዚአብሔር ብሩክ አለ። እውነተኛ ጥሩ ሰው ጥሩውን እግዚአብሔር የያዘ ነው። እውነተኛ ጥሩ ሰው የሰው መልካምነት ያበቃል ወገኖቼ። እግዚአብሔር የረዳው ግን ሁል ጊዜ እንዳበራ ይኖራል። የእግዚአብሔር ብሩክ። ዘጠነኛው የእግዚአብሔር ቤት ዘፍጥረት ምዕራፍ 28 ቁጥር 17 ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው። እግዚአብሔር ይመስገን። የእግዚአብሔር ቤት ምንድን ነው? የሰማይ ምንድን ነው? ደጅ ነው። ወደ ሰማይ የምንገባበት ምንድን ነው? ደጃፍ ነው። የገሃነም ደጆች አይችሏትም የተባለች ቤተክርስቲያን እናስቡ። ይሄ ብቻ አይደለም፣ የመንግስተ ሰማያትን መክፈቻዎች እሰጥሃለሁ የተባለውን አስቡ። የእግዚአብሔር ቤት ከሰው ቤት ይለያል። ክብሩ፣ ስርዓቱ ከሰው ቤት ይለያል። የእግዚአብሔር ቤት የእግዚአብሔር ከሆኑ ነገሮች አንዱ የእግዚአብሔር ቤት ነው። ይህ የእግዚአብሔር ቤት ነው። ስለዚህ ልናከብር ይገባናል። ቤተ ክርስቲያን የእግዚአብሔር ቤት ናት። በቅዱስ ፍርሃት ልንመላለስባት ይገባል። አስረኛው ለእግዚአብሔር በባለቤትነት ተሰጥተው ከተነገሩ የእግዚአብሔር መላእክት የሚል ነው። ዘፍጥረት 32 ቁጥር 1 ያዕቆብም መንገዱን ሄደ፣ የእግዚአብሔርም መላእክት ተገናኙት ይላል። ልብ አድርጉ። ያዕቆብ ከኋላው ላባ የተባለው ያታለለው ለ20 ዓመት ጉልበቱን የበዘበዘው ሰው ይከተለዋል። ከፊት ለፊቱ ደግሞ ወንድሙ ኤሳው ይጠብቀዋል። ስለዚህ እግዚአብሔር መላእክቱን ላከለት። ከፊት ከኋላ ብትከበብም እኔ የሚዋጉልህን መላእክት እልካለሁ። እግዚአብሔር ይመስገን። እግዚአብሔር የሚናገረው በሰዓቱ ነው። እግዚአብሔር በሰዓቱ ረድኤት ይልካል። ከሰዓቱ በፊት እንጨነቃለን፣ እንፈራለን፣ እንታወካለን። ኃይል ግን በጊዜው ይመጣል። እግዚአብሔር ይመስገን። መላእክትን ላከለት። ከፊትና ከኋላ የሚዋጉት ብዙ ነው። የሚዋጉለት እንዳሉ እግዚአብሔር አሳየው። ስለሚዋጓችሁ ሳይሆን ስለሚዋጉላችሁ አስቡ። 11ኛ የእግዚአብሔር ሰራዊት። የእግዚአብሔር ምን ሰራዊት? በዚሁ በዘፍጥረት 32 ቁጥር 2 ላይ ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ። የዚያንም ስፍራ ስም መሃናይም ብሎ ጠራው ይላል። የእግዚአብሔር ሰራዊት የማይደፈሩ፣ የማይሸነፉ፣ የሚታይና የማይታየውን ተዋጊ የሚጥሉ የእግዚአብሔር ሰራዊት። ብዙዎቻችን ሰራዊት ቢኖረን እንመኝ ይሆናል። በቀኝ በግራ የሚከበን ቢኖረን እንመኝ ይሆናል። እግዚአብሔር ግን ሳይዘናጉ የሚጠብቁ ሰራዊት ይልካል። እግዚአብሔር ይመስገን። ሰራዊት ያላቸው ተገለዋል። ብዙ ፕሬዝዳንቶች በብዙ ጥበቃ ውስጥ ተገለዋል። ብዙ የዓለም መሪዎች በብዙ ጥበቃ ውስጥ ሕይወታቸው አልፈዋል። ጠባቂም ይዘናጋል። የማይዘናጉ ሰራዊቶች ግን እግዚአብሔር አሉት። የእግዚአብሔር ሰራዊት። 12ኛ የእግዚአብሔር ፊት። ዘፍጥረት 33 ቁጥር 10 ያዕቆብም አለ ለኤሳው ሲናገር ነው፣ እንደዚህ አይደለም፣ ነገር ግን በፊትህ ሞገስ አግኝቼ እንደሆንኩ እጅ መንሻዬን ተቀበለኝ፣ የእግዚአብሔርን ፊት እንደሚያይ ፊትህን አይቻለሁና በቸርነትም ተቀብለኸኛልና። አይገርምም ወገኖቼ? የእግዚአብሔርን ፊት እንደሚያይ፣ የእግዚአብሔርን ፊት እንደሚያይ ፊትህን ለማየት ፈርቼ ነበረ ነው። የእግዚአብሔር ፊት ግርማዊ ነው። ብዙ ፊቶች አሉ ልናያቸው የምንችላቸው። የፀሐይን አካል በቀትር ማየት እንደማንችል የእግዚአብሔርን ፊት አይታይም። በቀዳማዊ ኃይለ ሥላሴ የመጨረሻው ዘመን ላይ ተማሪዎች ያምጻሉ። ታዲያ ወደ ንጉሱ የተቃውሞ ደብዳቤ ያስገባ አንድ ሰው መጣና ለንጉሱ ፊቱን አዙሮ ደብዳቤውን አቀረበ። ጨርሶ አልጠፋም ነበር ትሕትናው። ደብዳቤውን ተቀበሉና ፊትህን ያዞርከው ለምንድን ነው አሉት። አይ ወላጆቼ የእግዚአብሔርና የንጉስ ፊት አይታይም ብለውኛል። ትልቅ አሳድጎሃል አሉት ይባላል ንጉሱ። የእግዚአብሔር ፊት አይደፈርም ወገኖቼ። የእግዚአብሔር ተብለው ከተጠቀሱ አንዱ ምንድነው? የእግዚአብሔር ፊት ነው። መላእክት እንኳ በማየት ሳይሆን በማመን ነው የሚያመልኩት። በቤተልሔም ጌታ ሲወለድ የተደሰቱት ለዘመናት የሚናፍቁትን አምላክ ለማየት በመብቃታቸው ነው። ስጋ ለብሶ በሚታይበት አርአያ በመምጣቱ መላእክትም ደስ አላቸው። የጌታ ልደት የሰው ብቻ ሳይሆን የመላእክት ናፍቆት ሙላትም ነው። እግዚአብሔር ይመስገን። እግዚአብሔር ብቻ ነው ወገኖች ሰማይና ምድርን ማርካት የሚችል። የምድር ሰዎችን የሰማይ መላእክትን ያረካው የጌታ መወለድ ነው። 13ኛ እየጨረስኩ ነው። የእግዚአብሔር ፍርሃት። ዘፍጥረት 35 ቁጥር 5 ተነስተውም ሄዱ። የእግዚአብሔርን ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። የያዕቆብንም ልጆች ለማሳደድ አልተከተሏቸውም። ያዕቆብ እየሄደ ያለው ከወንድሙ ከኤሳው ፊት በሸሸ ጊዜ ለረዳው እግዚአብሔር፣ ስዕለት ለተሳለው እግዚአብሔር በቤቴል ስዕለቱን ሊከፍል ነው። እግዚአብሔርን ለማምለክ እየተጓዘ ነውና የእግዚአብሔር ፍርሃት በጠላቶቹ ላይ ወደቀባቸው። ያዕቆብንም ለማሳደድ አልተከተሉም። የሚደንቅ ነገር ነው ወገኖች። እግዚአብሔር ሳይተኩስ ድል ይሰጣል። እግዚአብሔር ደም ሳያፈስ ድል ይሰጣል። እግዚአብሔር ሳይገድል ድል ይሰጣል። ፍርሃቱን ጣለባቸው። ብቻ እናንተ እግዚአብሔርን ለማምለክ ገስግሱ፣ የሚያሳድዷችሁ ላይ የእግዚአብሔር ፍርሃት ይወድቃል። እግዚአብሔር ይመስገን። ያዕቆብንም ለማሳደድ ከዚያ በኋላ አልተከተሉትም። ስዕለታችንን ለመፈጸም፣ እግዚአብሔርን ለማክበር፣ ውለታውን ለማስታወስ፣ የዘመናት ታማኝነቱን ለመዘከር ብቻ ወደ ቤቴል እንገስግስ። ወደ እግዚአብሔር ስትገሰግሱ ቤታችሁ የሚጎልባችሁ እንዳይመስላችሁ። በኋላ ሆኖ እግዚአብሔር ይጠብቃችኋል። በፊት አምልኮ ይቀበላል፣ ከኋላ ሆኖ እግዚአብሔር ይጠብቃል። ሁሉ በሁሉ የሆነው እሱ ነው። 14ኛው የእግዚአብሔር ተብሎ ባለቤትነቱ ለእግዚአብሔር ተሰጥቶ ከተነገሩ የዘፍጥረት ክፍሎች የመጨረሻው ዘፍጥረት 39 ቁጥር 5 ነው። እንዲህም ሆነ በቤቱም ባለው ሁሉ ላይ ከሾመውም በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ። እግዚአብሔር ይመስገን። በጲጥፋራ ቤት ዮሴፍ ተሽጦ ዘበኛ በሆነ ጊዜ ጲጥፋራ አምኖ ያለውን በሙሉ ለቀቀለት። ያለውን በሙሉ ጠብቅ ብሎ አምኖ ሰጠው። ዮሴፍ እየጸለየ ነበር የሚጠብቀው። ዮሴፍ እግዚአብሔርን እያሰበ ነበረ ያንን ቤት የሚጠብቀው። ያ ቤት በውስጥም በውጭም ተባረከ። ወገኖቼ በዓለም ላይ፣ በሀገር ላይ፣ በኑሯችን ላይ ለውጥ ለማምጣት ትልቅ ወንበር አያስፈልግም። ዘበኛም ሆኖ መለወጥ ይቻላል። የሚያስፈልገው ከእግዚአብሔር ጋር መገናኘት ነው። ብዙ ዘመን ተነግሯል። እግዚአብሔርን የሚያውቁ ሰዎች እንደው ወደ ዙፋን ቢወጡ፣ እግዚአብሔርን የሚያውቁ ሰዎች የሚኒስትር ቦታዎችን ቢይዙ፣ እግዚአብሔርን የሚያውቁ ሰዎች፣ እኔ ብዙ እግዚአብሔርን የሚያውቁ ብዙ ክርስቲያኖች ሚኒስትር ሲሆኑ እንደውም ሲሸማቀቁ ነው ያየሁት። የማይሸማቀቁት እስላሞች ብቻ ናቸው። እስላም ሚኒስትር ሄዶ ይሰግዳል፣ የኛ ሲሾም ማስቀደስ ያቆማል። የሚገርም እኮ ነው። ክርስቲያኑ በይሉኝታ ተተብትቧል። ያኛው እንኳ ሃይማኖቱን ሲፈጽም ከጎኑ ያለው ሚኒስትር እኔስ አይልም፣ እኔስ አይልም። አገራችን ይኸው 40 ዓመት እየሞላት ነው የሚያስቀድስ ንጉሥ ካጣች። አገራችን 40 ዓመት እየሞላት ነው። በቤተ ክርስቲያን ተገኝቶ የእግዚአብሔርን በረከት የትልቁን ንጉሥ በረከት የሚቀበል መሪ ካጣች ወገኖቼ። አዎ እግዚአብሔር የማይመራቸው ካልመሩን ሁልጊዜ ወደ ገደል ነው የምንገባው፣ ወደ ገደል ነው የምንገባው። ዮሴፍ ዘበኛ ሆኖ የሚኒስትሩን ቤት ለወጠው። ወገኖቼ የሚያስፈልገው ወንበር አይደለም፣ የሚያስፈልገው እግዚአብሔር ከእናንተ ጋር መሆኑ ነው። ብዙ ሰው ወንበሩ ይመስለዋል፣ ወንበሩ ይመስለዋል። መቼም በእግዚአብሔር ስም ለራሳችን መቁረስ እንፈልጋለን። እንደው ቦታውን እኮ ባገኘው ብለን እናስብ ይሆናል። ቆራጥነት ይጠይቃል። ዮሴፍ ዘበኛ ሆኖ የቤት ሰራተኛም ሆኖ ለውጥ ማምጣት ይቻላል ወገኖቼ። የሚያስፈልገው ቆራጥነት ነው። ያቺ ንዕማንን ያስፈወሰች ሴት ወይዘሮ ማን ነች ወገኖቼ? ስም የሌላት አንዲት ብላቴና ምርኮኛ፣ ቢሮዋ ኩሽና የሆነች ነች። ይህቺ ሴት ግን ለንዕማን መፈወስ ምክንያት ሆነች።
ይህቺ ሴት የሶርያ ንጉሥ ለእስራኤል ንጉሥ ደብዳቤ እንዲጽፍ አደረገች። በሁለት ቤተ መንግስት ግንኙነት ፈጠረች። እግዚአብሔር ሲረዳችሁ ቁመታችሁ አያስፈልግም። ረጅም ሆናችሁ አጭር አያስፈልግም። እግዚአብሔር በታናናሾች ታላቅ ስራ ይሰራል። እግዚአብሔር ይመስገን። የእግዚአብሔር በረከት ነው የሚለው በዛ ቤት ላይ መጣ። የእግዚአብሔር በረከት ከተባለ የሰው በረከት አለ ማለት ነው። የእግዚአብሔር በረከት ከተባለ የሰው በረከት አለ ማለት ነው። ለዚህ ነው በሉቃስ 12 ላይ ያለ እኔ የሚያከማቹ ይበትናሉ ይላል። ስለዚህ ያለ እግዚአብሔርም ማከማቸት ይቻላል። በእግዚአብሔር ደግሞ መባረክም ይቻላል። የእግዚአብሔር በረከት እግዚአብሔርን ያስታውሳል፣ እግዚአብሔርን ያከብራል። ያለ እግዚአብሔር የተከማቸ ግን እግዚአብሔርን አያስብም። ያለ እግዚአብሔር ማከማቸት ለመበተን፣ መገንባትም ለማፍረስ ነው፣ መሙላትም ለማጉደል ነው። የእግዚአብሔር በረከት ግን ነፍስን ያጠግባል። እግዚአብሔር ሲሰጣችሁ እቅፋችሁን ብቻ አይደለም የሚሞላው፣ ልባችሁንም ይሞላዋል። የእግዚአብሔር ስጦታ ለልብም ይሰማል፣ ደስታም ይሆናል። አዎ በዘፍጥረት መጽሐፍ ላይ የእግዚአብሔር ተብሎ የተጠቀሱ አሉ። የእግዚአብሔር መንፈስ፣ የእግዚአብሔር ድምፅ፣ የእግዚአብሔር ልጆች፣ የእግዚአብሔር ስም፣ የእግዚአብሔር መንገድ፣ የእግዚአብሔር ብሩክ፣ የእግዚአብሔር ቤት፣ የእግዚአብሔር መላእክት፣ የእግዚአብሔር ሰራዊት፣ በመጨረሻ ደግሞ ያየነው የእግዚአብሔር በረከት። የእግዚአብሔር የሆነው ሁሉ አይለፋችሁ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ያንተ ስለሆነው ብሩክ መንፈስ ባዶነትን ስለሚሞላው ጨለማንም ስለሚገፈው ብሩክ ኃይል እናመሰግንሃለን። አቤቱ መንፈስህን ወደ ትውልድ ወደ ሕዝብ ላከው። እግዚአብሔር በብቸኝነት የሚሰቃዩትን ተስፋ አጥተው የሚቆዝሙትን ሁሉ ቅዱስ መንፈስህ ያረጋጋቸው። ያንተ የሆነው በረከት፣ ያንተ የሆነው ድምፅ፣ ያንተ የሆነው ቃል፣ ያንተ የሆነው መላእክት፣ ያንተ የሆኑት ሰራዊት ሁሉ ከኛ ጋር ይሁኑ። ስለ ሁሉም እናመሰግንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል፣ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።